አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ እያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ሀሩን የመረጃ ሰዓታችን ነው። ከሀሩን ሚዲያ ወደ እናንተ የሚደርሰው ሀሩን መረጃችን በሀገር ውስጥና በባህር ማዶ ያሉ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው እንግዲህ ሰላምና አንድነት ለመስጂዶቻችን ከፍታ በሚል መሪ ሀሳብ በቃሊቲ በሚገኘው አብሬት መስጂድ የሰደቃ ፕሮግራም ተከናውኗል። ይህንን የተመለከተ መረጃ ይሆናል። በአቃቂ ቃሊቲ ክፍለ ከተማ ሰላምና አንድነት ለመስጂዶቻችን ከፍታ በሚል መሪ ቃል በትላንትናው ዕለት እሁድ ግንቦት 25 2016 ዓ.ም ቃሊቲ በርታ ሪል ስቴት ጀርባ በሚገኘው አብሬት መስጂድና መድረሳ ቅጥር ግቢ ውስጥ የሰደቃ መርሃ ግብር እንዲሁም የመስጂዱን ፕሮጀክት የማስተዋወቅ መርሃ ግብር ተካሂዷል። መርሃ ግብሩን ያዘጋጁ የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች እንዲሁም በክፍለ ከተማ የወረዳ 7 መጅሊስ እንዲሁም የአብሬት መስጂድና መድረሳ በጋራ በመሆን ሲሆን በዝግጅቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ፣ የአዲስ አበባ እስልምና ጉዳዮች አመራሮች እንዲሁም የአቃቂ ቃሊቲ ክፍለ ከተማ መጅሊስ አመራሮች እና የመንግስት የስራ ኃላፊዎች፣ የአቃቂ ቃሊቲ ክፍለ ከተማ መጅሊስ አመራሮች፣ ዑለሞች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶች ጨምሮ በርካታ የአካባቢ ሙስሊም ማህበረሰብ ተገኝተዋል። ቃሊቲ የሚገኘው አብሬት መስጂድ የመንገድ መሰረተ ልማትን ጨምሮ የቦታ ማስፋፊያ እንዲሁም በርካታ የልማት ጥያቄዎች ያሉ ሲሆን የሚመለከተው አካል ምላሽ እንዲሰጥበትም በመድረኩ ተጠይቋል። መስጂዱ አሁን ላይ ቆርቆሮ በቆርቆሮ የተሰራ በመሆኑ በተሻለ መልኩ ለመገንባት ሙስሊሙ ማህበረሰብ ይረባረብ ዘንድም ጥሪ ቀርቧል። በሸገር ሲቲ ፉሪ ክፍለ ከተማ ገዳ ፉጂ ወረዳ ሙጃሂድ መስጂድ ተመርቋል። 400 ካሬ ላይ ያረፈው መስጂዱ የወረዳ እንዲሁም የክፍለ ከተማና የሸገር ሲቲ መጅሊስ እንዲሁም ጥሪ የተደረገላቸው እንግዶች፣ የመስጂዱ አስተዳደር ኮሚቴ አባላት፣ ኢማሞች፣ ዱዓቶች፣ አካባቢ ሙስሊም ማህበረሰብ በተገኙበት በትላንትናው ዕለት ዕለተ እሑድ ግንቦት 25 2016 ዓ.ም በድምቀት ተመርቋል። በምረቃ ስነስርዓቱ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የገዳ ፉጂ ወረዳ መጅሊስ ሰብሳቢ ኡስታዝ ሱልጣን ኡስማን በብዙ ውጣ ውረድ ውስጥ አልፎ ለምርቃት የበቁት የመስጂዱ አስተዳደር ኮሚቴዎችና አባላት ለዛሬ ስኬት የበኩላቸውን ያበረከቱ ሁሉ ምስጋናቸውን አቅርበዋል። የፉሪ ክፍለ ከተማ መጅሊስ ምክትል ሰብሳቢ ሼህ ሀዩ መሐመድ በበኩላቸው ሙስሊሙ ማህበረሰብ በአንድነትና በወንድማማችነት ወደፊት በመራመድ ልዩነቶችን በቁርአን መፍታት እንዳለበትም በማሳሰብ ባገኘው እድል መሰል ፕሮጀክቶችን በእቅድና በትብብር ማስቀጠል አለብን ብለዋል። በምረቃ ስነ ስርዓቱ ላይ የተቋም አስፈላጊነትና ተቋም ከመጅሊስ ለውጥ በኋላና በፊት አሁን ያለውን ለውጥ ለማምጣት የተከፈለ በርካታ መስዋዕትነትን የሚያሳይ ጥናት ለታዳሚያን ቀርቦ ውይይት ተደርጎበታል። በፕሮግራሙ ላይ ወረዳና የክፍለ ከተማ መጅሊስ ስራ አስፈጻሚ አባላት እንዲሁም የሸገር ሲቲ መጅሊስ ዋና ጸሐፊ ኡስታዝ ያህያ አባጀበል የተገኙ ሲሆን በመጨረሻም ፕሮግራሙ ለወረዳ፣ ለክፍለ ከተማና ለሸገር ሲቲ እስልምና ጉዳዮች የመበረታቻ የዋንጫ ሽልማት በማበርከት ተጠናቋል። ሰላት የደረሰበት ሙስሊም በአውሮፕላን ማረፊያ ተርሚናሎች እንዳይሰግድ መከልከል ተገቢ ያለመሆኑ ተገለጸ። ሰላት የደረሰበት ሙስሊም በአውሮፕላን ማረፊያ ተርሚናሎች እንዳይሰግድ መከልከሉ ተገቢ ያለመሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቃውሞውን አሰምቷል። ከዚህ በፊት ለውይይት በቀረበው ረቂቅ አዋጅ ላይ ይነሱ የነበሩ መሰረታዊ ጥያቄዎችን ግንቦት 20 በተካሄደው የመጨረሻ ግብዓት ማሰባሰቢያ መድረክ ላይ ከሃይማኖት ተቋማትና ከተለያዩ ተቋማት ቅሬታዎች ተንጸባርቀዋልም ተብሏል። ሃይማኖታዊ ተግባራትን በሚከለክለው ረቂቅ አዋጅ ክፍል ላይ በአውሮፕላን ማረፊያ ተርሚናሎች ሰላት መፈጸም የተከለከለ ነው በሚል የቀረበው ሊስተካከል እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመወከል የተገኙ ተሳታፊዎች ገልጸው ሰላት የደረሰበት ሙስሊም በአውሮፕላን ማረፊያ ተርሚናሎች እንዳይሰግድ መከልከል እንደማይችልም ገልጸዋል። አክለውም በከተሞች በአምልኮ እና በመቃብር በሚሰጥ ቦታ ከተማውን የእድገትና የልማት እቅድ ወይም ማስተር ፕላን የማይቃረን መሆን እንዳለበት በረቂቅ ቢገለጽም ይህ ወደ ተግባርነት ሲገባ አስቸጋሪ እንደሚሆንና መጀመሪያ የተገነባ ቤተ እምነት ከከተማው ማስተር ፕላን የሚቃረን ነው በሚል እንዳይፈርስ ዋስትና የማይሰጥ መሆኑንም አብራርተዋል። ለአብነትም ሙስሊም የመንግስት ሰራተኛ ተቋም ተቀጥሮ ሲሰራ ሰላትን በሚሰግድበት ወቅት በተቋም ውስጥ ሃይማኖታዊ ክንውን አድርጓል ሊባል መሆኑን ረቂቅ አዋጁ ይህ እንዴት ማስቀረት እንደሚችል ጥያቄ አስነስቶበታልም ነው የተባለው። ተሻሽሎ ለውይይት በቀረበው ረቂቅ አዋጅ ላይ እንግዲህ በመጠነኛ ማሻሻያ ተደርጓል የተባለ ሲሆን በመጀመሪያው ረቂቅ ላይ ያልነበረና የመንግስትና የክልሎችን ግዴታና ኃላፊነት በመዘርዘር የተቀመጠ ክፍል አንዱ ሲሆን በዚህም ረቂቅ ክፍል መንግስት በሃይማኖት አስተምህሮ ውስጥ ጣልቃ መግባት እንደማይችልም ተደንግጓል የተባለው። በተጨማሪ ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ፣ ስጦታ ወይንም ሌሎች የገንዘብ ድጋፎች በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት ተደንግጎ የነበረው ረቂቅ አዋጅ ክፍል ተሻሽሎ ረቂቅ ውስጥ እንዲወጣ ተደርጓልም ተብሏል። ነገር ግን ማንኛውም የሃይማኖት ተቋም የሃይማኖት ተቋሙን ኦዲት ሪፖርት ለሰላም ሚኒስቴር እንዲያቀርብና የበጀት ዓመቱ በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴው በገለልተኛ ኦዲተር ማስመርመር እንደሚኖርበት የተቀመጠ ረቂቅ ክፍል በተሻሻለው ላይም ተካቷል ነው የተባለው። ውይይቱ በቀረበው ረቂቅ አዋጅ ላይ በተሻሻለው ሌላኛው የረቂቅ ክፍል ላይ እንዲሁም አለባበስና የተማሪዎችን አመጋገብ ጨምሮ ማንኛውም የትምህርት ተቋም ቅጥር ግቢ ውስጥ የሚደረግ ሃይማኖት ተግባር የመንግስትና ሃይማኖት መለያየት መርህና የሃይማኖት ነፃነትን በጠበቀ መንገድ መከናወን አለበት የሚለውም ነው ተብሏል። ከዚህ በፊት በነበረው ረቂቅ አዋጅ ላይ ይህ ክፍል ሃይማኖታዊ አለባበሶችን ማንነትን ለመለየት የሚያስችል መንገድ ጥቅም ላይ ሊውሉ ይገባል በሚል ተመላክቶ እንደነበር አይዘነጋም። በመድረኩ ላይ የተገኙት የሰላም ሚኒስቴር ስራ ኃላፊዎች በበኩላቸው የግብዓት ማሰባሰቢያ መድረኩ መጨረሻ መሆኑን ገልጸው ከዚህ ቀደም በመንግስትና በሃይማኖት መካከል ያለው ልዩነት ምን ድረስ እንደሆነ ሳይታወቅ ቆይቷል ያሉት ኃላፊዎቹ አዋጁን ማዘጋጀት ያስፈለገውም ይህን በግልጽ ለማስቀመጥ መሆኑንም አስረድተዋል ተብሏል። መንግስት በሃይማኖት ተቋማት ነፃነት ጣልቃ የመግባት ኃላፊነትም ሆነ ፍላጎት እንደሌለው፣ ነገር ግን አብረው በሚሰሩባቸው ጉዳዮች ላይ በሕግ የተቀመጠ አሰራር ሊኖር እንደሚገባም ተናግረዋል ተብሏል። ሚኒስቴሩ በመድረኩ የተነሱ ሀሳቦች በግብዓትነት ወስዶ ለሚመለከተው አካል የሚቀርብ ረቂቅ አዋጅ እንደሚያዘጋጅም ተገልጿል። በዓለም አቀፍ ደረጃ ኢትዮጵያን ላስጠሩ ሀፊዞች የ1445ኛው የሐጅ ቪዛ ስጦታ ከጠቅላይ ምክር ቤቱ ተበረከተላቸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋም ሀገራችን ኢትዮጵያን ወክለው በሊቢያ በተደረገው ዓለም አቀፍ የቁርአን ውድድር ላይ ከፍተኛ ውጤት ላስመዘገቡ ሁለት ወጣቶች የ1445ኛው ዓመተ ሂጅራ ቪዛ፣ በተጨማሪም ለሁለቱ ተወዳዳሪዎች ለዘይድ እብኑ ሳቤት ቁርአን ማህበር ፕሬዝዳንት ኡስታዝ ኑረዲን ቃሲም የምስክር ወረቀት አበርክተውላቸዋል። ጠቅላይ ምክር ቤቱ በቁርአን ውድድር ሀገራችንን ያስጠሩ ወጣቶች ከዚህ በደመቀ መልኩ መቀበል ፍላጎት ቢኖረውም ወቅቱ የሁጃጆችን ሽኝት ስራ ያለ በመሆኑ ደማቅ አቀባበል ማድረግ አለመቻሉን ገልጿል። ሀገራችን ኢትዮጵያ ስሟን ያስጠሩ ወጣቶችና ዘይድ ብኑ ሳቤት የቁርአን ማህበር እዚህ ውጤት በመብቃታቸው ሼህ ሀጂ ኢብራሂም በራሳቸውና በጠቅላይ ምክር ቤቱ ስም ምስጋናቸውን አቅርበዋል። በዕለቱ ፕሮግራሙን በንግግር የከፈቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ሼህ አብዱልከሪም ሼህ በድረዲን ሱሩር እንደተናገሩት በቁርአን ውድድር ከፍተኛ ውጤት ያስመዘገቡ ወጣቶች በክብር ስንቀበል ደስታ ይሰማናል ብለዋል። ከ60 በላይ ሀገራት በተሳተፉበት በሊቢያው ዓለም አቀፍ የቁርአን ውድድር ሀገራችን ኢትዮጵያን ወክለው በሁለት ዘርፍ ተወዳድራ በቂርአት አልአሸር አንደኛ ከጅግጅጋ አብድልሀብ ኢብራሂም እና በ30 ጁዝ ሁለተኛ ከአዲስ አበባ መሐመድ ማህሙድ በመውጣታቸው አሸናፊ የሆኑ መሆናቸው የሚታወስ ሲሆን የዛሬ ተሸላሚ ወጣቶች በቀጣይ መሰል ውድድሮች ላይ የሀገራቸውን ስም እንደሚያስጠሩም ተስፋ እንደሚያደርጉ ነው ሼህ አብዱልከሪም ሼህ በድረዲን የገለጹት። የዘይድ ብኑ ሳቢት የቁርአን ማህበር ፍሬ የሆኑት እኒህ ወጣቶች ሊቢያ በተደረገው ከ60 ሀገራት ከመጡ ተወዳዳሪዎች መካከል ውድድሩን በድል ማጠናቀቃቸውም የሚታወቅ ሲሆን ጠቅላይ ምክር ቤቱ የተደረገላቸው የሀይ ስጦታና የምስክር ወረቀት ያስደስታቸው መሆኑን ገልጸው በሊቢያ በተደረገው የቁርአን ውድድር አሸናፊ የሆኑ ሁለቱ ወጣቶች ይህ አይነቱ መበረታቻ ለቀጣይ ሀገራቸውን ወክለው ለሚወዳደሩ ብርታት እንደሚሆናቸውም ተናግረዋል። በኃይለሥላሴ ዘመነ መንግስት አራት ሆነው የኢዳል አድሃ አረፋ በዓል ሰላትን ስለሰገዱበት ታሪካዊ መስጂድ በጥቂቱ ልናወራቸው ወደድን። እንዲሁም መስጂዱ አሁን ላይ ያለበትን ሁኔታ እንነግራችኋለን። በሀላባ ዞን በአቶቲ ኦሎ ወረዳ ጉባ ከተማ በዘመነ ኃይለሥላሴ የተመሰረተውና የኢዳል አድሃ ለመጀመሪያ ጊዜ አራት ሰዎች ሆነው የኢዳል አድሃ አረፋ ሰላትን የሰገዱበት መስጂደ ሰላም በትውልድ ቅብብል በአካባቢው አርሶ አደሮች አማካኝነት ተገንብቶ ወደ ቆርቆሮ መስጂድ አድጋ ዛሬ ላይ ደግሞ በ G+1 ህንፃ 729 ካሬ ሜትር ላይ አርፋ ከአላህ ጋር እንዲሁም በእናንተ ደጋጎች እገዛ እዚህ መድረሱን ነው የአካባቢው ሰዎች የነገሩን። አሁን ላይ የአካባቢው ማህበረሰብ መስጂዱን እዚህ አድርሶ አቅም እንዳነሳቸው የገለጹ ሲሆን የእናንተን እገዛም በተለይ የሙስሊሙን ማህበረሰብ እገዛም እንደሚሹ ነው። በአሁኑ ሰዓት ጣሪያው በስላቭ መሙላት ጨምሮ የመስጂዱን ሁለት ሚናራ እና አንድ ቁባ ከጣሪያው ለመገንባት ከ4 ሚሊዮን ብር በላይ ያስፈልጋል በማለት የተናገሩ ሲሆን ሌላው መስጂዱ የሚገኘው ከኦሮሚያ ድንበር በመሆኑ ከኦሮሚያ ክልልና ከሌሎች ከተለያዩ አጎራባች ክልሎችን ጨምሮ በቂራት የሚመጡ ደረሶችንም የሚያስተምር ሲሆን መድረሳውን በማስገንባትና የመስጂዱን ዙሪያ አጥር ማሳጠር እንዲሁም መስጂዱን ወደ ተሻለ ደረጃ በማሳደግ የደረሶቹንም ቁጥር መጨመር የእቅዳቸው አንዱ አካል መሆኑን ለደቡብ ስቱዲዮ ባልደረባችን አብዱልመጂድ አህመድ ገልጸውለታል። ይህንን ለማድረግ ደግሞ የሁሉም ማህበረሰብ ክፍል በተለይ ሙስሊሙ ማህበረሰብ እገዛ የሚያሻ በመሆኑ ሁሉም ሊረባረብላቸው እንደሚገባም ነው ጥሪያቸውን ያቀረቡት። ከታች በሚቀመጠው አካውንት ቁጥርም የተቻላቸውን በማድረግ ድጋፍ እንድታደርጉላቸው መልእክታችንን እናስተላልፋለን። ስለ ሃይማኖት ጉዳዮች ረቂቅ አዋጅ ቀደም ያለ ዜና ነግረናችሁ ነበረ። ለመሆኑ የሃይማኖት ጉዳዮች ረቂቅ አዋጅ ላይ የመጨረሻ ግብአት ማሰባሰቢያ መድረክ መጠነኛ ማሻሻያዎች ተደርጎበት ነበረ። እንደው ምንድን ናቸው የሚሉትን በጥቂቱ ደግሞ እናስዳሳችሁ። በመጀመሪያው ረቂቅ አዋጅ ላይ እንግዲህ ያልነበረና የመንግስትና የክልሎች ግዴታና ኃላፊነት በመዘርዘር የተቀመጠው ክፍል አንዱ ነው። ይህ እንግዲህ ማሻሻያ ተደርጎበት መቅረቡን ነው የተገለጸው። በዚህ ክፍል ላይ የመንግስትና በሃይማኖት አስተምህሮ ውስጥ ጣልቃ መግባት እንደማይችል ተደንግጓል። በመጀመሪያው ላይ መንግስት ጣልቃ መግባቱን በከፍተኛ ሁኔታ የሚደግፍ ነበር። አሁን ግን ተሻሽሎ ጣልቃ መግባት እንደማይችል ተደንግጓል። በተጨማሪ ማንኛውም ሃይማኖት ተቋም ከውጭ ሀገር የሚላክለትን ገንዘብ፣ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎች በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚችል ተደንግጎ የነበረ ረቂቅ አዋጅ ክፍል ከተሻሻለው ረቂቅ እንዲወጣ ተደርጓል። ይህም ማንኛውም ሃይማኖት ተቋም ለምሳሌ እስልምናም ሊሆን ይችላል ወይም ሌሎቹ ከውጭ ሀገር የተለያዩ ዘካዎች፣ እርዳታዎች እንዲሁም ሌሎች ድጋፎች ሲደረጉላቸው ለመንግስት ወይም ለሚመለከተው ተቋም ማሳወቅ አይጠበቅባቸውም ማለት ነው። ነገር ግን ማንኛውም የሃይማኖት ተቋም የሃይማኖት ተቋሙን ኦዲት ሪፖርት ለሰላም ሚኒስቴር እንዲያቀርብ፣ የበጀት ዓመቱ በተጠናቀቀ በ3 ወራት የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር እንደሚኖርበትም በተቀመጠው የረቂቅ ክፍል ላይ በተሻሻለውም ላይ ተካቷል ተብሏል። ይህ አሁንም በተዘጋጀ የረቂቅ አዋጅ ላይ ያለ ነው ማለት ነው። ሌላኛው ተሻሽሎ የቀረበው የረቂቅ ክፍል አለባበስን እና የተማሪ አመጋገብን ጨምሮ ማንኛውም የትምህርት ተቋም ቅጥር ግቢ ውስጥ የሚደረግ ሃይማኖታዊ ተግባራት የመንግስትና ሃይማኖት መለያየትን መርህን እንዲሁም የሃይማኖት ነፃነትን በጠበቀ መንገድ መከናወን አለበት የሚለው ነው። ይህ እንግዲህ በተለይ ማንነትን የሚያሳይ አለባበስ ማለት በተለይ በዋናነት ሙስሊሙን attack የሚያደርግ ነው። ማንነትን ማለት ሂጃብ ማለትም ኒቃብ የሚለብሱ እህቶችን ኒቃባቸውን እንዲያወጡ የሚያስደርግ ረቂቅ አዋጅ ነበር። ይህ ግን አሁን በተሻሻለው ረቂቅ አዋጅ ላይ ተነስቷል ማለት ነው። የመንግስትና የሃይማኖትን ነፃነት መርህን በጠበቀ መልኩ ማለትም ሁለቱንም በማከለ መልኩ እንዲሆን ተደርጓል ማለት ነው። የሰላም ሚኒስቴር የስራ ኃላፊዎች ምን አሉ የሚለው ነው። ሌላው የግብዓት ማሰባሰቢያ መድረኩ የመጨረሻ መሆኑን ማለትም ከሃይማኖት ተቋማቶች ጋር በረቂቅ አዋጁ ዙሪያ የመጨረሻ ውይይታቸው መሆኑን ገልጸዋል። ከዚህ ቀደም መንግስትና በሃይማኖት መካከል ያለው ልዩነት ምን ድረስ እንደሆነ ሳይታወቅ ቆይቷል ያሉ ሲሆን አዋጁን ማዘጋጀት ያስፈልገውም ይህን ጉዳይ በግልጽ ለማስቀመጥ መሆኑን አስረድተዋል። መንግስት በሃይማኖት ተቋማት ነፃነት ውስጥ ጣልቃ የመግባት ፍላጎት እንደሌለው፣ ነገር ግን አብረው በሚሰሩባቸው ጉዳዮች በሕግ የተቀመጠ አሰራር ሊኖር እንደሚገባም ተገልጸዋል። በመድረኩ ላይ የተነሱ ሀሳቦችን በግብዓትነት ወስደው ለሚመለከተው አካል በሚቀርብ ረቂቅ አዋጅ እንደሚያዘጋጁም ነው የገለጹት። እየተከታተላችሁ የምትገኙት ከሀሩን ሚዲያ ወደ እናንተ እየደረሰ ያለው የመረጃ ሰዓታችን ነው። አሁን ደግሞ ከባህር ማዶ ያገኘነውን አንድ መረጃ እናደርሳችኋለን። ሀጅ ለማድረግ ከእንግሊዝ ወደ መዲና በብስክሌት ጉዞ ያደረጉ ሁለት ተጓዦች መዲና መግባታቸው ተገልጿል። ሁለቱ ሁጃጆች እንግዲህ ከአውሮፓዊቷ ሀገር እንግሊዝ ወደ አረቢቷ ሀገር ሳውዲ አረቢያ በብስክሌት ጉዞ በማድረግ በርካታ ወራቶችንና ኪሎ ሜትሮችን በማቋረጥ ሀጅ ለመፈጸም እንግዲህ ወደ መዲና መጓዛቸው የተገለጸ ሲሆን ግንቦት 23 2016 ዓ.ም እንደኛ አቆጣጠር መዲና መግባታቸውም ተገልጿል። ሁጃጆቹ መዲና ከተማ ሲደርሱ የተሰማቸውን ደስታ የገለጸ ሲሆን በመዲና ሕዝብም ደማቅ አቀባበል ተደርጎላቸዋል። የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። የተከበራችሁና የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እናቀረብን። ሰላም አለይኩም ወረሕመቱላሂ ወበረካቱ።